በታህሳስ 10 2011 ዓ.ም ለ30 ዓመታት መላ ሱዳንን ቀጥ ለጥ አድርጎ ሲገዛ የነበረው የአልበሽር ወታደራዊ አገዛዝ በተነሳበት ከፍተኛ ህዝባዊ ተቃውሞ መንገዳገድ የጀመረበት ወቅት ነበር። ከወራት በኋላ ይሄ ሰውና ይሄ ሰው የባሽርን መንግስት በመገልበጥ የህዝቡን የፍትህና የዴሞክራሲ ጥያቄ ለመመለስ ዝግጁ እንደሆኑ ገለጹ። ከ4 ዓመታት በኋላ እነዚህ ሁለት ሰዎች የለየለት ጦርነት ውስጥ ናቸው። በሺዎች ሞተዋል፣ በሚሊዮኖች ጦርነቱን ሽሽት ተሰደዋል። ሱዳንም ለመበታተን ጫፍ ደርሳለች። እናሳ ሱዳን እንዴት ከዚህ ወደ እዚህ በአጭር ጊዜ ውስጥ ተቀየረች? ለምንስ እነዚህ ሁለት የሱዳን ሀያላን ሰዎች ከአጋርነት ወደ ጠላትነት ተቀየሩ? ሱዳን ረጅም ዘመናትን ያስቆጠረ የመፈንቅለ መንግስት ታሪክ አላት። ሱዳን ነፃነቷን ካገኘች በኋላ 7 የተሳኩና 19 የከሸፉ መፈንቅለ መንግስቶችን አስተናግዳለች። የሀገሪቱ ሰራዊት አሁን በሚጠራበት የሱዳን ጦር ኃይል በሀገሪቱ ውስጥ እጅግ ወሳኝ የተባለውን የፖለቲካና የኢኮኖሚ ስልጣን ከጨበጠ 100 ዓመታትን ሊደፍን የቀረው ጥቂት ጊዜ ነው። ሱዳን ከእንግሊዝና ግብፅ አስተዳደር ነፃነቷን ስትቀዳጅ የጦር ኃይሉ በእጁ የነበረውን ስልጣን መጠቀም ጀመረ። በሱዳን የመጀመሪያው የተሳካ መፈንቅለ መንግስት የተደረገው በ1950 ዓ.ም ነበር። ራሱ በጠቅላይ ሚኒስትርነት ይመራው የነበረውን መንግስት በመገልበጥ ሱዳንን ወደ ወታደራዊ አስተዳደር አስገባት። ከ10 ዓመታት በኋላ ኮሎኔል ጃፈር ኒሜሪ ሌላ ወታደራዊ መፈንቅለ መንግስት በማድረግ ሱዳንን ሲመራ የነበረውን በዴሞክራሲ የተመረጠ መንግስት ገለበጠ። ከዛም በ1985 በኒሜሪ ይመራ የነበረው ወታደራዊ መንግስት በዚህ ሰው በተመራ መፈንቅለ መንግስት ከስልጣን ተወገደ። አዲስ በዴሞክራሲ የተመረጠ መንግስትም ተቋቋመ። ከ4 ዓመታት በኋላ በኮሎኔል ኦማር በሺር የተመራ መፈንቅለ መንግስት ይህንን አስወግዶ ራሱን የሱዳን መሪ አድርጎ ሾመ። በባሽር የተቋቋመው መንግስት ግን ከሌሎቹ የተለየ ነበር። ባሽር በሌሎች የደረሰው የመገልበጥ ዕጣ ፈንታ በሱም ላይ ሊደርስ እንደሚችል ያውቅ ነበርና ይህንን ለመከላከል የራሱን ስልት ነድፎ ተግባራዊ አድርጓል። ይኸውም ራሱን በታማኞቹ መክበብና እነዚህን ታማኞች በመከፋፈልና በማፎካከር እርስ በርሳቸው እንዳይተማመኑ ማድረግ ነበር። ባሽር በስልጣን ዘመኑ የጦር ኃይሉን በማጠናከር በሰራዊቱ ውስጥ ከፍተኛ የሆነ ተወዳጅነት እንዲኖረው አድርጓል። ይህንኑ ሰራዊት ከደቡብ ሱዳን ጋር በነበረው አስከፊ የእርስ በርስ ጦርነት ተጠቅሟል። ይኸው ሰራዊት ከባሽር በሚሰጠው ቀጥተኛ ትዕዛዝ በደቡብ ሱዳን ላይ ተነግሮ የማያልቅ በደል አድርሷል። የጦር ሰራዊቱ በደቡቡ ጦርነት ተወጥሮ ባለበት በምዕራብ ሱዳን ደግሞ ሌላ ግጭት ተቀሰቀሰ። የዳርፉር ጦርነት የሚባለው። በ1995 ዓ.ም አብዛኛው የሱዳን መደበኛ ጦር ሰራዊት በደቡቡ ጦርነት ተወጥሮ በነበረበት የዳርፉር አማጽያን በዳርፉር ግዛት ዋና ከተማ የነበሩ የመንግስት ወታደሮች ላይ ጥቃት በመፈጸም ጉዳት አደረሱ። አልበሽር ይህንን አመፅ ለመደምሰስ ጦር ኃይሉን ከመጠቀም ይልቅ የዳርፉር ነዋሪ የሆኑትንና ጃንጃዊድ እየተባሉ የሚጠሩትን የአረብ ሚሊሻዎች ማስታጠቅና መጠቀም መረጠ። እነዚህ ሚሊሻዎች ከአልበሽር በሚሰጣቸው ቀጥተኛ ትዕዛዝ አማጽያንን ለመደምሰስ ተንቀሳቀሱ። ከ1996 እስከ 1998 ዓ.ም ይኸው ኃይል በወሰደው እርምጃ እስከ 300,000 ሰዎች ተገድለዋል። ከ3000 በላይ መንደሮች ተቃጥለው ጠፍተዋል። ብዙ ሴቶች ተደፍረዋል። በሚሊዮኖችም ስደተኛ ሆነዋል። አልበሽርን በኋላ በዓለም አቀፍ ፍርድ ቤት ለተከሰሱበት የዘር ማጥፋት ወንጀል ምክንያት የሆነው ይኸው ጦር የወሰደው የጥቃት እርምጃ ነው። የሱዳን መደበኛ ጦርም በዳርፉር ለተከሰተው እልቂት ተሳታፊ ነበር። በዳርፉር የተከሰተው ሁኔታ ለባሽር ተጨማሪ ዕድልን ፈጠረለት። ከዚህ ጊዜ ጀምሮ ስልጣኑን ለማስጠበቅ የጃንጃዊድ ሚሊሻዎችን መጠቀም እንደሚችል አወቀ። ከነዚህ ሚሊሻዎች ውስጥ በባሽር ዘንድ ታማኝ የሆኑ ሁለት ሰዎች ነበሩ፣ ሙሳ ሂላል እና መሐመድ ደጋሎ ሄሜቲ። በ2003 ዓ.ም የደቡብ ሱዳኑ የእርስ በርስ ጦርነት ተገባደደ። ደቡብ ሱዳንም ራሷን የቻለች ነፃ ሀገር ሆነች።
የሱዳን ኢኮኖሚን ቀጥ አድርጎ ይዞ የነበረው የነዳጅ ክምችት የሚገኘው በደቡብ ሱዳን ስለነበር የሱዳን ኢኮኖሚ ማሽቆልቆል ጀመረ። ስልጣኑ አደጋ ላይ እንደገባ የተረዳው ባሽር በ2005 ያልተጠበቀ እርምጃ ወሰደ። በሄሜቲ የሚመሩትን የጃንጃዊድ ሚሊሻዎች የፈጥኖ ደራሽ ኃይል በሚል መጠሪያ እውቅና በመስጠት በክፍለ ጦር ደረጃ እንዲደራጁ አደረገ። ዘመናዊ ትጥቅ በፍጥነት እንዲሟሉላቸውም ተደረገ። መሪው ሄሜቲም የሌፍቴናንት ጀነራልነት ማዕረግ ተሰጠው። ዋነኛ ስራውም የፕሬዝዳንቱን ደህንነት መጠበቅ ሆነ። ይሄ ኃይል በዳርፉር የሚገኙትን የወርቅ ማውጫዎች እንዲቆጣጠርና እንዲያዝበት ሙሉ ስልጣን ተሰጥቶታል። ዋነኛ ገቢውም ከዚህ የሚመነጭ ነው። ከዚህ በተጨማሪ ወደ ቻድ እና ሊቢያ በሚደረግ የጦር መሳሪያና የማዕድን ንግድ ላይ ትልቅ ድርሻ አለው። በጦርነት እየታመሱ ባሉ ሀገራት ላይም ሰራዊቱን በማሳተፍ ተጨማሪ ገቢ ያገኛል። የመደበኛ ጦሩም ቢሆን በሱዳን ኢኮኖሚ ላይ ያለው ድርሻ ቀላል የሚባል አይደለም። በጦር መሳሪያ ማምረትና በቴሌኮሙኒኬሽን ዘርፎች ውስጥ ትልቁ ባለድርሻ የሱዳን ጦር ኃይል ነው። በ2010 ዓ.ም የባሽር መንግስት ዓመታዊ የበጀት ድልድሉን ሲያወጣ በሱዳን ታሪክ ታይቶ የማይታወቅ ትልቅ ህዝባዊ አመፅ ተቀሰቀሰ። ዋና ከተማዋን ካርቱምን ጨምሮ በተለያዩ የሱዳን ግዛቶች ህዝቡ ግልብጥ ብሎ በመውጣት ተቃውሞውን ገለጸ። ፕሬዚዳንት ባሽር ግን ስልጣን ለመልቀቅ ፈቃደኛ አልነበረም። ሁሉም የሱዳን የጸጥታ ኃይሎች ለባሽር ያላቸውን ድጋፍ በመግለጽ በተቃዋሚዎቹ ላይ ዘግናኝ የሆነ የኃይል እርምጃ መውሰድ ጀመሩ። ተቃዋሚዎቹ ግን ወይ ፍንክች አሉ። ሱዳን በተቃውሞ እየተናጠች ለወራት ዘለቀች። የባሽር መንግስትም መንገዳገድ ጀመረ። በሚያዝያ 3 2011 ማንም ያልጠበቀው ክስተት ተፈጠረ። የሱዳን ጦር ሰራዊት መሪዎች ከፈጥኖ ደራሽ ኃይሉ አዛዥ ሄሜቲ ጋር በመሆን የባሽርን መንግስት ከስልጣን በማንሳት በቁጥጥር ስር አዋሉት። አብዛኛው ተቃዋሚ ሰልፈኛ የባሽር ከስልጣን መነሳት ቢያስደስተውም ስልጣኑ በወታደር መያዙን ግን በጥርጣሬ ይመለከቱት ነበር። በመፈንቅለ መንግስቱ ማግስት ሚያዝያ 4 ቀን አብዱልፈታህ አልቡርሃን የሱዳን ጦር ኃይሎች ዋና አዛዥ ሆነው ተሾሙ። የሱዳን ዕጣ ፋንታ ሙሉ ለሙሉ በእነዚህ ሁለት ሰዎች ቁጥጥር ስር ወደቀ። እነዚህ ሁለት ሰዎች አንዱ የሚሊሻ መሪ በመሆን ሌላኛው ደግሞ የጦር ሰራዊቱ አዛዥ በመሆን በዳርፉር ነዋሪ ላይ ያደረሱት ጭፍጨፋን የሱዳን ሕዝብ አልረሳውም ነበርና ሱዳን ወደ ዴሞክራሲያዊ መንግስት መሸጋገር አለባት በሚል የተቃውሞ ሰልፍ ቀጠለ። በግንቦት 26 2011 የሄሜቲ ወታደሮች በካርቱም ሰላማዊ ሰልፈኞች ላይ ተኩስ በመክፈት ከ100 በላይ ሰዎችን ገደሉ። በተለያዩ የሀገሪቱ ክፍሎችም እርምጃ መውሰዳቸውን ቀጠሉ። ከዚህ በኋላ እነዚህ አገሮች ጣልቃ ለመግባት ተገደዱ። አሜሪካ ከአረብ ሀገር አጋሮቿ ጋር፣ እንግሊዝ፣ ኢትዮጵያ እና የአፍሪካ ህብረት በሱዳን ጦርና በተቃዋሚዎች ላይ ጫና በማሳደር የስልጣን ክፍፍል እንዲያደርጉ አስገደዷቸው። በዚህም መሰረት ከወታደሩና ከተቃዋሚዎች የተወከሉ አባላት ያሉት የሽግግር ምክር ቤት ተቋቋመ። ምክር ቤቱ ለመጀመሪያዎቹ 21 ወራት በወታደሮች ሲመራ፣ በመቀጠል ለ18 ወራት በሲቪሎች የሚመራ እንዲሆን ተስማሙ። ይህ ማለት ውሎ አድሮም ቢሆን ወታደሩ ስልጣኑን ለሲቪል አስተዳደር ማስረከብ አለበት ማለት ነበር። ብዙዎች ቢቃወሙትም የዚህ ምክር ቤት ዋና ሊቀመንበር ጀነራል አልቡርሃን ሲሆኑ ምክትል ሊቀመንበሩ ደግሞ ሄሜቲ ሆነው ተመረጡ። ምክር ቤቱ አዲስ ጠቅላይ ሚኒስትር መሾም ነበረበትና አብዱላህ ሐምዶክን ጠቅላይ ሚኒስትር አድርጎ መረጠ። በጥቅምት ወር 2014 ዓ.ም የተካሄደበትን የመፈንቅለ መንግስት ሙከራ ተከትሎ ሐምዶክ በጥር ወር 2014 ዓ.ም ስልጣኑን በገዛ ፈቃዱ ለቀቀ። ይህ ሲሆን ቡርሃን ተመልሶ የሱዳን ቁጥር 1፣ ሄሜቲ ደግሞ ቁጥር 2 ሆኑ። ቡርሃን በመካከለኛው ምስራቅ፣ አውሮፓና ኤሽያ ከሚገኙ መሪዎች ጋር ግንኙነቱን እያዳበረ ሲሄድ፣ ሄሜቲ ሀብቱን በመጠቀም ከእነዚህ መሪዎች ጋር መልካም የሆነ ግንኙነትን አዳብሯል። የተቃውሞ ሰልፍ አንድ ዓመት ከቀጠለ በኋላ በአሜሪካ፣ እንግሊዝ፣ የተባበሩት አረብ ኤሚሬትስ እና ሳውዲ አረቢያ ጫና ሄሜቲ፣ ቡርሃን እና ተቃዋሚዎቹ ሌላ ስምምነት እንዲፈርሙ ተደረገ።
በዚህ ስምምነት መሰረትም እስከ ሚያዝያ 2015 ድረስ አዲስ በሲቪል የሚመራ የሽግግር መንግስት ለማቋቋም ቃል ገቡ። ነገር ግን እነዚህ ሰዎች በስምምነቱ ቁልፍ አካል ላይ መስማማት አልቻሉም። የሄሜቲ ኃይሎች በቡርሃን የሚመራው መደበኛ ሰራዊት ስር ለመካተት ቢስማሙም በምን ያህል ጊዜ መፈጸም አለበት የሚለው ግን ጥያቄ አስነሳ። ቡርሃን ጉዳዩ በ2 ዓመት ውስጥ ማለቅ አለበት ሲል፣ ሄሜቲ ደግሞ ቢያንስ 10 ዓመት ያስፈልገኛል አለ። በዚህ ነጥብ ላይ አለመግባባታቸው እየሰፋ ሄዶ ወደ ለየለት ጦርነት ተቀየረ። ሁለቱም በሱዳን ውስጥ ያላቸውን ሰራዊት ማንቀሳቀስ ጀመሩ። ቡርሃን የሚተማመንበት አየር ኃይል አለው። ይህንንም ተጠቅሞ ማሸነፍ እንደሚችል ያምናል። ሄሜቲ ደግሞ በእጁ ያለውን ፋይናንስ በመጠቀም ብዙ ሰዎችን ለመመልመልና ለማስታጠቅ ችሏል። እስካሁን ድረስ የተሳካ የተኩስ አቁም ስምምነትም ሆነ ድርድር ማድረግ አልተቻለም። እንደዚህ ነው እንግዲህ በአንድ ወቅት ትልቅ ተስፋ ተጥሎበት የነበረው የሱዳን አብዮት በሁለት ሰዎች ህልም ተጠልፎ መላ አገሪቷን የማትወጣው አዙሪት ውስጥ የከተታት።